ሰላም ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላማችሁ ይብዛ። እኔ እግዚአብሔር ይመስገን ሰላም ነኝ። ከዚህ በመቀጠል ከሰላምታ ቀጥዬ አንዳንድ ነገር ማሳሰብና የምነግራችሁ ነገር ስላለ እሱን እንድታውቁ፣ እንድንረዳዳ፣ እንድንማማር እግዚአብሔር ደግሞ በቸርነቱ በዚህ ጽዋ ላይ አድሮ የሚያደርግልንን ታምር የሚያደርግልንን ድንቅ ድንቅ ስራ እንድታውቁትና እንድትጠቀሙበት በማሰብ ነው ይሄንን record ማድረግ የመረጥኩት። እና ብሩክ ወንድሜ መጀመሪያ ላይ ምን ተደረገ መሰለ? በእግዚአብሔር ፈቃድ ጽዋ አቋቁሙ ተብለን ጽዋ አቋቁመን የሚደረገውን ስርዓት ሁሉ ፈጽሙ፣ ጸሎቱን፣ ገድላቱን፣ ድርሳናቱን አድርጎ ጸሎተ ሳሊለኩን ድገሙ ብለው አባታችን ባስተማሩን መሰረት ሁሉን ነገር ተነጋግረን ድርሳናትን ገዝተን የጻድቃንን ገድላትን የሰማዕታትን ገድላቸውን ገዝተን በማንበብ ላይ እያለን ለሁሉም ጽዋ አሁን እኛ አካባቢ ለሁሉም ጽዋ እያንዳንዱ በስማቸው ከጽዋው ጋር የሚዞር ድርሳናትና ገድላትን አንድ ላይ እንዲዞሩ አድርገናል። በመግዛት ማለት ነው። 20 20 ብር በምትዋጣው መዋጮ ይሄ እንዲደረግ ካደረግን በኋላ በመጀመሪያ ግንቦት 24 ላይ ነው 2013 ማለት ነው። የአቡነ ተክልዬ አቡነ ተክለ ሃይማኖት ገድላቸውን እየተነበበ እየጸለይን እያለ በጣም የተክልዬ ገድል ሁላችሁም እንደምታውቁት ትንሽ ረዘም ያለ ነው። ወገብም እግርም ጭንቅላትም ይፈትናልና ሁሉም ቆሞ እየጸለየ እያለ በአንዲት እህታችን መሰረት አቡነ ተክለ ሃይማኖት ልብሰ ተክህኗቸውን እንደለበሱ በመካከላችን መጡ፣ ወረዱ አለች። ታዩዋት ማለት ነው። ወረዱና ገድላቸው ሲነበብ ከመካከላችን ቆመው ሁሉን በመስቀል እየባረኩ ጽና ይዘው እያጠኑ በመካከል በአይን ያየኋቸው ራእይ አይደለም እንዲሁ እያየኋቸው ነው ያለችው። እና ይህንን ሲያደርጉልን በጣም ተደሰትን። እና ከዚህ መሀል ላይ አንዳንድ ያው ወደ ቤት ግቡ ስለተባለ ጽዋችን በየቤቱ ስለምንጠጣው ማህበር አባላቱ የኛን ቤት ወይም የባለ ጽዋውን ቤት አያውቅምና አመራሮቹ ጋር እየደወለ ቤት ነው መግቢያው፣ ቤት ነው የምመጣው እያለ ይላቸው ነበርና ከመካከል አንዱ የትጉሃን መማክርት ስልኩን ይዞ ሊቀበል ስልክ ሲደወልለት ሲወጣ አንጠልጥለሽ አምጪው ተባልኩኝ። ቆመው ጠበቁት፣ ከቦታው ሲያጡት ማለት ነው። ሂጂ አምጪው፣ ቶሎ አምጪው ብለው ሄዳ ሮጬ ሂጃ መጣሁት ብላ ነገረችንና ተባረከ። አትንቀሳቀሱ፣ ገድላት ሲነበቡ ድርሳናት ሲነበቡ የደከመ ተቀምጦ የበረታ ቁሞ በማስተዋልና እግዚአብሔርን በመፍራት ይስማ ነው የሚለው ቃሉ። ያው እንደምታውቁትና እንደዚህ አይነት ታምር አደረጉልን ተክልዬ። ከዛ በሁለተኛው ቀን ደግሞ በሁለተኛው ጊዜ አሁንም የዛኑ ጊዜ ህብስት መና በጣም ልብን የሚመስጥ በሽታው ነፍስን የሚለይ ነፍስና ስጋን የሚለይ ህብስት በዕቃ ይዘው አሁንም እያደሉ ማህበሩን ሁሉ ሰጡት፣ አበሉት አለችን። በዚህ አማካኝነት ደስ ብሎን የአቡነ ተክልዬ ማህበርተኞችን በጣም ደስ ብሏቸው እግዚአብሔር በረከቱ እየባረከን አለን እላችኋለሁና እግዚአብሔር በሚያውቀው የዛኔ ጽዋ ባለ ተክልዬ ባለ ጽዋዎች ሁሉም ቀሩ። መጀመሪያ ዙር ላይ ያው በሁከቱ ምክንያት ማለት ነውና ከዛ ሲቀሩብን 9 ነው 8 ሆኑ። ግን ይታጠፋል በቃ ማህበራት እንደዚህ ካለቁ እናጥፈዋለን እያልን በጣም እየተጨነቅን እያለ ሁለተኛ ዙር እንደገና በጽዋ እንዲሰባሰቡ እንዲተከሉ ተብሎ መመሪያ ሲወጣልን ሁለተኛ ዙር ስናደርገው ስንመዘግብ እግዚአብሔር ይመስገን 15 እና ከ20 ድረስ የደረሰልን ማህበር አለ። በዚህ አማካኝነት እየጠጣና ያለ ነው። አሁንም እንደገና ለሶስተኛ ቀን አሁንም አቡነ ተክልዬ የጽዋቸው ቀን ባልሳሳት ነሐሴ ላይ መሰለኝ ነሐሴው ሲነበብ 2 ሰዓት ከ10 ነው። ወደ 72 ገጽ ነው እንትናቸው ገድላቸውና የነሐሴ ወር ነው መስከረም ወር ይቅርታ። እዛ ላይ እየተጸለየ እያለ አምስቱም እናቶች አምስቱም እናቶች እያዩአቸው በአካል አሁንም መጡ። አንዷ ታለቅሳለች፣ አንዷ ትሰግዳለች፣ አንዷ ፎቶ ለማንሳት ትለፋለች፣ አንዷ እግዚኦ ትላለች። በቃ እኔ ጨንቆኛል እዛ መሀል ላይ ቆሜ ምን ሆነው ነው ዛሬ እነዚህ ሴቶች እያለቀሱ? በእርግጥ ገድላቸው በጣም ያስለቅሳል። ለምንድን ነው አቋርጠው የሚሰግዱት? ወይኔ ቆመው ቢሰሙ እላለሁ እኔ ማለት በኋላ ናቸው፣ እኔ ፊት ለፊታቸው ነኝና በጣም እየተጨነኩኝ እያለ ለካን እያዩአቸው ቆመው ነው። እና የሚያለቅሱትን እየዞሩ በወርቅ መስቀላቸው እንባቸውን ያጥቡልን ነበረ፣ እንባቸውን ይጠርጉልን ነበረ አለች አንደኛዋ ማለት ነው። ሌሎቹ ደግሞ አንዷ ግድግዳው ላይ ደግሞ ከኮርኔሱ እስከ ስዕላቸው ድረስ ቆመው ደግሞ አሁንም እንዳሉ መስቀላቸውን ይዘው ታያቸው። የተለያየ ነው የሚያዩዋቸው ሁሉም ማለት ነው። መጨረሻ ላይ ያን ያህል ሰዓት ቆመው ቆይተው በቃ ለቅሶ ነው እዛ መሀል ዋይታ ነው የምንሰማው የነበረው። በጣም ያሳዝናል። በእርግጥ ለገድላቸው ግን ዛሬ አያባሩም እንደው አያበቃቸውም እላለሁ እኔ በሰውኛው ማለት ነውና እንደዛ ስንል መጨረሻ ላይ ሁሉም እያለቀሰ ልክ አሜን ተብሎ ገድላቸውን መሬት ስመን ስንነሳ አቡነ ዘበሰማያት ተብሎ ወጥ ሄዱ። በቃ እንደዚህ አደረጉልን ተክልዬ፣ እግዚአብሔር የተመሰገነ ይሁን። ተክልዬ ሰው አጥተው እግዚአብሔር ሰው አጥቶ እኛን ሰው ብሎ ባደራ ተቀበሉ ልጆቼን ብሎ እግዚአብሔር አደራ ስለሰጣቸው ገድላቸውና ድርሳናቸው ሲነበብ ይመጣሉ። እየባረኩን ነው፣ ባይታዩም ይባርኩናል። ኢትዮጵያ የዓለም ብርሃን ቤተሰቦች አንድ እህታችን መልእክት ያስተላለፈችውንም በአጽንኦት እንዳትረሱ። ለጽዋው ክብር ስጡ። ስንቅ መሰብሰብ ስንቅ አይሆንም። ለጽዋው ክብር ስጡ፣ ጹሙ፣ ጸልዩ፣ መጽውቱ፣ ስገዱ፣ አልቅሱ ብለሽ ንገሪያቸው ብላ የነገረችንን የግሸኗ እመቤት ለኢትዮጵያ ዓለም ብርሃን ቤተሰቦች ንገሪያቸው ያለችውን እንዳንረሳ ኢትዮጵያ ዓለም ብርሃን ቤተሰቦች እዚህ ላይ በጣም ልናስተውል ይገባናል ብዬ ለማሳሰብ ፈልጋለሁ። ሁለተኛ ቀን ሶስተኛ፣ አሁንም ደግሞ ሌላ ቀን አሁንም የተክልዬ በሌላው ጽዋ ሁሉ የሚታየው ተአምር ተአምር ነው፣ ተውት። እና አሁንም የተክልዬ ዕለት ደግሞ እንደገና በባንዲራ ዙሪያውን ባንዲራ የዛን ቀን እኔ የማይቻለሁና አምስት ባንዲራ በአንድ ክር ታስሮ ሲሽከረከር ትላለች አንዷ። አንዷ በቴሌቪዥን ላይ እኛ ያየነው አሁንም በቃ ውልብ ውልብ እያለ ይገባል ይወጣል፣ ይገባል ይወጣል፣ ይከበናል፣ በጧፉ ይዞራል፣ በቴሌቪዥኑ ላይ ይዞራል። በቃ የተክልዬ ቀን ሁሌ ታምራቸው ገድላቸው ሲነበብ ሁሌ መጥተው አንድ ምልክት ሳያደርጉ አንድ ሳያጽናኑን ሳይባርኩን በአካል ሳናያቸው ቀርተን አናቅም። እና ምንድን ነው እዚህ ላይ ላሳስባችሁና ልነግራችሁ የምፈልገው ውድ ቤተሰቦቼ፣ ገድላት ይነበቡ፣ የምንወያይበት እኛ ብዙ የምንማማርበት ነገር ይቅር። አጽንኦ ሰጥታችሁ ጊዜ ሰጣችሁ ዓለም ምንድን ነው ያሉን አባታችን ሲያስተምር ዓለም እንዲህ እንድትቀጣና እግዚአብሔር እንዲቀጣትና እንድትጎሳቆል መከራ መዓት እንዲመጣባት የታዘዘበት ምክንያት ምንድን ነው? ምንድን ነው ብለው ያስተማሩን? የእግዚአብሔርን ሰዓት ባለመስጠቷ ነው። የእግዚአብሔርን ሰዓት በመቀማቷ ነው ተብለው በትምህርቱ ተምረናል አባታችን። እና ለእግዚአብሔር ሰዓት እንስጥ፣ ለእግዚአብሔር ጸሎቱን እንስጠው፣ በጽዋው የሚገባውን ስርዓት አድርጉ በተባልነው መሰረት የሚገባውን ስርዓት እናድርግ። ሊባርኩን ተገደዋል፣ ቃል ተገብቶልናል። ያንን ስርዓት እንደፈጸምን መጥተው ግዴታቸውን ተወጥተው ባርከውን እኛን በበረከት ቤተክርስቲያን ያጣነውን በረከት እዛ ሰጥተውን የሚገባውን ነገር ሁሉ አድርገውልን እንደሚሄዱ ቃል ተገብቶልናል። ይሄንን አትርሱ፣ ይሄን ልንዘነጋ አይገባንም ብዬ ለማሳሰብ እፈልጋለሁ። በጥብቅ በጣም ገድላትም ሆነ ድርሳናት በወራቸው ቀን እመቤታችን ስትሆን የእመቤታችንን ታምር እናነባለን። ያው ካህን ካለ ነው በእርግጥ ታምሯ የምትነበብ። የስላሴ ሲሆን ዜና ስላሴ፣ አሁን የስላሴ ዜና ስላሴ በሚነበብበት ቀን ምን አየን መሰላችሁ? ዜና ስላሴውን ይዞ የሚያነበው ይዞለት ፊት ለፊት እንደ ዲያቆኑ ተመስሎ አትሮንስ ሆኖ የሚይዝለት ሰው ምን አየ አንድ ቀን የኛ ቤተሰባችን ማለት ነው ስላሴ በስነ ስቅለቱ እንዳለ ሆኖ ከፊት ለፊት መጥቶ ቆመ። ስላሴ እንግዲህ እግዚአብሔር ወልድ ማለት ነው። የስላሴ ዜና ስላሴ ሲነበብ በስነ ስቅለቱ እንደተሰቀለ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ እንደተሰቀለ ሶኩን እንዳረገ ደሙን እንደፈሰሰ ሆኖ መጥቶ ፊታችን መሀላችን ላይ ቆመ።
መሀላችን ላይ ቆመ፣ እሱ እየተንቀጠቀጠ እና ልቤን በጣም ያንን የሚሸተው ሽታ በጣም ልዩ ነበረ። ልክ አሜን ተብሎ ዜና ስላሴው ተነቦ ሲያልቅ ሄደ እስከ አክሊለ ሦክ እንዳረገ እስከ መስቀሉ ነው የመጣ። እንግዲህ ለነ ዮሐንስ እንደታየው፣ ለነ ጴጥሮስ እንደታየው፣ ለነ ቶማስ እንደታየው ይሄ ሁሉ ተአምራት በገድላት ነው ስንሰማው የኖርን። ዛሬ ደግሞ በአካል እኛን እየባረከን ያ ገድላት ላይ መጽሐፍ ላይ ያየነው ሁሉ እየተተገበረልን ያለን። እባካችሁ በማስተዋል እግዚአብሔርን እንዳናሳዝነው፣ አደራ የተባሉትን ጻድቃን፣ አደራ የተባሉትን መላእክት እንዳናሳዝናቸው። በምንድን ነው የምናሳዝናቸው? ገድላቸው በመቋረጡ፣ ታምራቸው ሳይነበብ በመቅረቱ፣ የሚገባውን ክብር ባለመስጠታችን፣ የእግዚአብሔርን ለእግዚአብሔር የተባለውን ሰዓት ስንጎዳድፍ፣ ስናጎድል፣ ቃሉን ስንደግፍ፣ ደክሞኛል ብለን በሀኬት በስንፍና ድርሳናቸውን ሆነ ገድላቸውን ሳናደርስ ስንቀር ያዝኑብናል። ቁመው ነው የሚጠብቅ ይላል ድርሳነ ሚካኤል ላይ እንደምታውቁት እንደምታነቡት ጻድቃን ሰማዕታት ገድላቸው እስኪነበብ ድረስ ቆመው ይጠብቃሉ። እኛ ብንደክም፣ እኛ እንቅልፍ ብንተኛም ቆመው ይጠብቃሉ። አቋርጠነው ብንሄድ ቆመው ይጠብቃሉ። ይሄ ሁሉ ደግሞ ለእኛ ሌላ መተት፣ ሌላ መዘዝ፣ ሌላ ምታት፣ ሌላ ቁጣ፣ ሌላ መቅሰፍት ያመጣብናል። ስለዚህ ኢትዮጵያ ዓለም ብርሃን ቤተሰቦች ዓለም ለእግዚአብሔር የነሳችውን ቃል፣ የነሳችውን ጊዜ፣ የነሳችውን የነፈገችውን ነገር እኛ ለእግዚአብሔር የሚሆነውን ነገር ሁሉ ሰጥተን መገኘት አለብን። በቀደመ ልምዳችን፣ በቀደመ ጸሎት፣ በቀደመ በመቆራረጣችን፣ በቀደመው ልምድ እስካሁን ድረስ ተጭኖብን በነበረው ልምድ እንዳንሄድ ብሩክ ወንድሜም አስተምሮናል። ባለፈው ለምንድን ነው ገድላት የጻድቃን የሰማዕታት ታምራት ገድላቸው መድረክ ላይ ወይም ቤተ ክርስቲያን ላይ የማይነበበው? ይህን አስተውላችሁ ታውቃላችሁ ወይ ብሎ አስተምሮናል ብሩኬ። ይሄን ደግሞ እናንተ ሁላችሁም ታውቃላችሁ። በፍልስፍናቸው አማርኛ የሴት ልጅ ጣት ቀለበቷን አውልቃ እስከምትሰጥ ድረስ በስሜት እንቶ ፈንቶ ስብከታቸውን ይህንን አይምሮ የሚቀይር አዜማቸውን እየጣሉብን ገድላትማ ብናነብ እንጠቀማለን፣ ብንሰማ እንባረካለን። ህዝቡ እንዲባረክ አይፈልጉም። በስሜት ለነሱ ገንዘባችንም ሆነ ሰዓታችንንም ሆነ አይምሯችንን ስንገብር እንድንኖር አድርገውናል። እና ስለዚህ ከዚህ ሀኬት ከዚህ ስንፍና የነበርንበትን ነገር ንቀን ጥሰን ልንወጣ ይገባናል እህት ወንድሞቼ። እና ለእግዚአብሔር ይህን የተሰጠንን ጸጋ ይችን የተሰጠችንን ትንሽዬ ነገር በብዙ አብዝቶ እንዲሰጠን እኛ እያበዛን እኛ እየጸለይን እኛ እየደከምን እንደ ቸርነቱ ምሕረቱ በዝቶልን ሰብስቦናልና የእግዚአብሔርን መልአክ እንዳናሳዝን የእግዚአብሔርን ጻድቃን የተገደዱትን ተገደው ይቆማሉ መጥተው በቃል ኪዳን ሂድ አደራ ተብለዋልና በንጉሱ በተሰጠን ቃል ኪዳን መሰረት ተሰባስበን ተገደው መተመተው ደግሞ በእኛ አዝነው በእኛ አፍረው እንዳይሄዱ እግዚአብሔር ይርዳን ብዬ ይህችን ማሳሰቢያ ላሳስባችሁ ፈልጌ ነው። ስላዳመጣችሁኝ እግዚአብሔር ይስጥልኝ፣ አመሰግናለሁ። ሰላም ዋሉልኝ፣ ሰላም ሁኑልኝ። ሰላም እግዚአብሔር ከኛ ጋር ይሁን። አጉድለን የቀደመውን ነገር ሁሉ አስታውሰን፣ የወደቀውን አንስተን፣ የተረሳውን አስታውሰን ይህንን የቀረብንን ጸጋ ሁሉ እግዚአብሔር አብዝቶ እንዲሰጠን ምሕረቱ ቸርነቱ በዝቶልን ለዳግም ምጽአት ለቀኝ ቁመት እግዚአብሔር አምላክ ያብቃን። ለኢትዮጵያ ትንሣኤ ያብቃን። እግዚአብሔር ሁሉን ነገር ጎደሏችንን ሁሉ እኛ ባጎደልን ሥላሴዎች እየሞሉልን እመቤታችን በእናትነቷ እየባረከችን እስከ መጨረሻው የቃል ኪዳን ልጆች ነንና እንዲነበሩ ተበተኑ ጠፉ ከመባል ተሰውረን እኛ ያጎደልነውን እመቤታችን ሞልታ በቃል ኪዳን በተሰጣቸው ቃል ኪዳን በቅዱሳኑ በጻድቃኑ በሰማዕታቱ በመላእክቱ ተራዳይነት ሁሉ ለመጨረሻዋ ድል ለኢትዮጵያ ትንሣኤ ያብቃን ላለሁኝ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ሰላም ሁኑ።
ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት አዲስ ሐዋርያ፣ አዲስ ሐዋርያ፣ አዲስ ሐዋርያ ተክለ ሃይማኖት አዲስ ሐዋርያ፣ አዲስ ሐዋርያ፣ አዲስ ሐዋርያ ተክለ ሃይማኖት።